አ ገደል ልትገባ ነው እንዴ? ገደል ግቢ። ኦ የደል ግቢ፣ የደል ግቢ፣ የደል ግቢ የሚባል ቋንቋ ያልሰማሁም እስካሁን። ገደል ግቢ ሲሉ ነው ሲናደዱ የምሰማው። እና የት ቆይታችሁ መጣችሁ? ወላሂ እስኪ ይሄንን በሬ ሰረው፣ ይሄንን ምን ነው? ምንድን ነው የሚወድልህ? ሰሚራ ጋር ተባብራችሁ አንድኛው ታስሮ አንድኛው እየበላ እኮ እንቁልልጭ አሉት። እንቁልልጭ ሆነበት። እሱም ወጣት ነው፣ አንተም ወጣት ነው። እስኪ ጀግና የሆነ ይሰርልኝ። እንዴ ጁንታን እንኳን አልፋችኋል፣ እንኳን ይሄን በሬ ወላሂ በል። የት ነበር? አምልጠሃል። ሀቢብስ? አረ እነዚህ ሀቢብ ተብዬዎች እንደው ቀድሞ ሯጭ ናቸው። አንተ ቀድሞ ዘማች። አረ እንኳን አመለጥክ።
እኛም እንኳን በጣም ነበር። ያው የሆነ የፋዘር ቲዮታ ነበረች እና እሷን ለማውጣት ስንል ነው የወጣነው።
አረ ደህና አምልጣችኋል አባቴ። ያንን ጉድ ያላያችሁ እነ ዳውድ ጋር ነበራችሁ?
ዳውድ ብቻውን ነው የመጣው ብቻ።
እዛ አልተገናኛችሁም?
ደብረ ብርሃን ተገናኘን። እሱ እያመመው በመከራ አዲስ አበባ ገባ።
አዎ በእናትህ እሱ እና ያን ሁሉ ቀውጥ ያላየህም አምልጠሃል ጀግናው። አሁንስ እኔስ ወላሂ አሁን አስቤልህ ነበር። ወይኔ እዛው ሊያስገድሉት ነው አስረው እያልኩኝ።
6 ቀን አስር አይበቃቸውም?
እና እዚህ ህዝቡ ሲነቅል እና ሀቢብም ግርግር ሲፈጥሩ ህዝብ ካለቀ በኋላ ቢለቋችሁ ምን ዋጋ አለው?
እነሱ ጋር ነው እኮ ባንድ የምንሄደው።
ግን ምን አልክ ውስጥ ምን የሆነ ፍርሃት አልፈጠ ማለት እዛ ውስጥ ነው ያለኸው፣ እዛ ውስጥ ነው ያለኸው።
መከላከያ ምናምን ምናምን ነበሩ።
ሻቤ እኮ ነው የከረመው።
መከላከያ ታስሯል። እዛ ዩኒፎርም አውልቆ ሲመጣ ያው እየጠፋ እየከዳህ ነው እያሉ ያው የተለያየ ምክንያት ያቀርባሉ። እንዴት እንደሆነ አታውቅም። እርግጠኛ ሆነው የተናገሩ አንዱ ብቻ ነው። ማለት በቃ ለማመጥ አስጠልቶ ወደ ሀረር ነው ያገሩ።
አዎ ነው።
ከዛ ሰብስበው ግሸን እንትን አላኳቸው ጢጣ።
አብዛኞቹ እኮ ግን የኦሮሞ ልጆች ናቸው በዚህ የተመደቡት።
አይገባም እኮ አማራ መከላከያ አይ በቃ የአማራ ያን ያክል የለም።
በቃ ቀጣይ እንዘምታል።
ይዘምታል እንጂ ዘሰለጠኑ።
ኧረ በሬው
ደግሞ እያየሁት እኮ።
ይሄን ያክል
ወይኔ ነይ እንጂ ሰሪ።
የሆነ ነገር።